Chapter 2, Sensation and perception, chapter overview። ምንም ነገር ከመጀመሩ በፊት የሳይኮሎጂ ህይወት የሚጀምረው አካባቢያችን ምን እየተከሰተ እንደሆነ በማወቅ ነው። Sensation እና perception ደግሞ የሰው ልጆች አስተውሎት የመጀመሪያው ናቸው። Sensation እና perception የ psychological ሂደት መጀመሪያዎቹ ናቸው። Perception እና sensation ለምንማረው ነገር፣ ማስታወስ ለምንፈልገው ነገር፣ ለምናስበውና ለምንፈታው ችግር፣ ለተግባቦታችን እንዲሁም ደግሞ የተለያዩ ስሜቶችን experience ለምናደርጋቸው ስለ ራሳችንም ለማወቅ የተለያዩ የሚጠቅሙንን መረጃዎች የሚሰጡ ናቸው። አንድ ሰው አካባቢውን በ sensation እና perception አማካኝነት አላወቀም ማለት ኮማ ውስጥ እንዳለ ሰው ይቆጠራል። ኮማ ውስጥ ያለ ሰው ስለ ራሱ አያውቅም፣ ስለ አካባቢው አያስተውልም። እንደዚሁ በ sensation እና perception አማካኝነት ስለ አካባቢው የማያውቅ ሰው እንደዚሁ ኮማ ውስጥ እንዳለ ሰው ነው የሚቆጠረው ማለት ነው። በዚህ chapter ውስጥ እንግዲህ sensation እና perception ምን እንደሆኑ፣ የሰው ልጅ የመጀመሪያ አስተውሎት መሆናቸውን በመገንዘብ እንማራለን ማለት ነው። ስለ sensation እና perception ትርጉማቸው ምንድን ነው? እርስ በራሳቸው ያላቸው መስተጋብር ወይ ግንኙነት ምንድን ነው? መርሆቻቸው ምንድን ናቸው? እና ሌሎች ጉዳዮችንም እያነሳን እንነጋገራለን። 2.1 The meanings of sensation and perception። ሳይኮሎጂስቶች sensation እና perception ልዩነታቸው ምንድን ነው የሚለውን ለማስቀመጥ ሞክረዋል። Sensation የሚባለው እንግዲህ ወደ ስሜት ህዋሶቻችን የሚመጡ የተለያዩ መልእክቶችን ወደ አእምሯችን መላክን ያጠቃልላል። ይሄ ደግሞ ለምሳሌ ወደ አይናችን፣ ወደ ጆሯችን፣ ወደ አፍንጫችን፣ ወደ አፋችን እንዲሁም ደግሞ ወደ ቆዳችን የሚመጡ የተለያዩ ስሜቶችን ወደ አእምሮ መላክን ያጠቃልላል። Sensation የምንለው ስለዚህ ከምን ጋር የተገናኘ ነው? የስሜት ህዋሶቻችን ላይ ምን እየተከሰተ ነው የሚለውን መገንዘብ ማወቅ ወይምና እሱን ወደ አእምሮ መላክ ያጠቃለለ ነው። ለምሳሌ እንደ ቀለም፣ እንደ ብርሃን፣ እንደ የድምፅ ጥፋቶች፣ ጣዕሞችን እነዚህን ምን እንላቸዋለን? Sensation እንላቸዋለን ማለት ነው። Sensation የሚጀመርበት ቦታ stimulus ይባላል። የተለያዩ ኃይላቶች አሉ። ለምሳሌ የድምፅ ሞገድ ወይ ደግሞ የብርሃን ሞገዶች አሉ። እነዚህ sensory organ ኦችን ወይም ደግሞ የስሜት ህዋሶቻችንን affect የሚያደርጉ ናቸው። Sensation የምንለው ስለዚህ በስሜት ህዋሶቻችን ከአካባቢያችን ላይ የምንለየው ማንኛውም ነገር ይሄ sensation በመባል ይታወቃል። Sensation እና perception ልዩነታቸው ምንድን ነው? በገሃዱ ዓለም እንግዲህ የተለያዩ ስሜቶች አሉ። እነዚህን ስሜቶች ትርጉማቸው ምንድን ነው የሚለውን ላንረዳ እንችላለን። የተለያዩ ስሜቶች ወደ ስሜት ህዋሶቻችን ሲመጡ ትርጉማቸው ምንድን ነው የሚለውን የምንለይበት perception ነው የምንለው። Perception ስለዚህ it is a process that organizes sensations into meaningful patterns። ስለዚህ በስሜት ህዋሳችን የተቀበልነውን የተለያዩ መረጃዎችን ትርጉም ወዳለው መንገድ የሚቀይርልን ሂደት perception ይባላል ማለት ነው። ስለዚህ ለምሳሌ ድምፅ ልንሰማ እንችላለን ወይ ደግሞ ቀለማቶችን ልናይ እንችላለን። ይሄ ምንም በአብዛኛው ምንድን ነው የምንለው? Sensory process ነው የምንለው። ነገር ግን ይሄ ድምፅ ትርጉሙ ምንድን ነው ወይም ደግሞ ያየነው ነገር ምንድን ነው፣ ትርጉሙ ምን ማለት ነው የሚለውን ደግሞ የምንቀይርበት ሂደት perception ይባላል ማለት ነው። ቅድም እንግዲህ ከላይ እንዳየነው hearing sound and seeing color largely sensory process ብለናል። ወይም ደግሞ የተለያዩ ድምፆችን መስማት፣ የተለያዩ ደግሞ ቀለሞችን መመልከት sensory process ነው ብለናል። ለምንድን ነው largely ያልነው? Largely ያልነው ምክንያቱም በቀን ተቀን ኑሯችን ላይ sensation እና perception ን ለመለየት በጣም እንቸገራለን። ምክንያቱም ወደ አእምሯችን የሚመጡ የተለያዩ ስሜቶችን ትርጉም እንዲሰጥልን ወዲያውኑ በፍጥነት አእምሯችን ይሰራል ማለት ነው። ስለዚህ sensation ከሌለ perception የለም። ወይም ደግሞ ወደ ስሜት ህዋሶቻችን የመጡ የተለያዩ መልእክቶችን ወደ አእምሯችን ቶሎ ካልተላከ ይህንን መልእክት ወደ እውነታ ዓለም ወይ ደግሞ ትርጉም ሰጥቶ መቀየር የለም ማለት ነው። ለምሳሌ አሁን እዚህ screen ላይ የምትመለከቱት የተለያዩ ጽሁፎች አሉ፣ የተለያዩ ቀለማቶች አሉ። እነዚህን ቀለማት የምናገኘው በምንድን ነው? በ sensation ነው። ነገር ግን ወደ አእምሯችን እንዲገባና ትርጉም እንዲሰጥ የሚያደርገው ደግሞ ምንድን ነው? Perception ይባላል ማለት። ስለዚህ sensation በተለያዩ የስሜት ህዋሶቻችን ወደ አእምሯችን መልእክት ማስተላለፍ ነው። የተላለፉ መልእክቶችን ደግሞ ትርጉም መስጠት የማን ነው? የ perception ጉዳይ ነው ማለት ነው። በገሃዱ ዓለም እንግዲህ sensation እና perception ምንድን ነው የሚለውን ልዩነት ለማወቅ 1985 ዓመተ ምህረት neurologist ኦሊቨር ሳክ የሚባል ሰው ያቀረበው ጥናት ነበረ። ይሄ ምንድነው? አንድ ሰው ላይ የደረሰ የአእምሮ ጉዳት የደረሰበት ነበረ። ይሄ የአእምሮ ጉዳት prosopagnosia የሚባል ነው። ይሄ ደግሞ ምንድነው? አንድ ሰው የሰዎችን ፊት ያያል፣ ነገር ግን ማን እንደሆኑ መለየት አይችልም ማለት ነው። Prosopagnosia የሚባለው የአእምሮ ህመም ያለበት ሰው አንድ ሰው ሰዎችን ሊያይ ይችላል፣ ነገር ግን ማን እንደሆኑ መለየት አያስችለውም። ስለዚህ የሚለየው በምንድነው? በድምጻቸው ነው ማለት ነው። ለምሳሌ መንገድ ላይ እየሄደ እያለ የተለያዩ ቱቦች አሉ የውሃ የሚወሰድባቸው፣ በተለይ ደግሞ የእሳት አደጋ በሚነሳ ጊዜ fire hydrant ይባላሉ። እነሱን እየነካካ እንደ ህፃናት ያጫውት ነበር። ህፃናት ይመስሉት ነበር። የሚስቱ ጭንቅላት ኮፍያ ይመስለው ነበር። ስለዚህ እንደዚህ ሰዎችን በቀላሉ መለየት አይችልም ነበር። ይሄ ምንድነው? ያያል፣ ነገር ግን ትርጉም አይሰጠውም ማለት ነው። ስለዚህ ይሄ sensation አለ፣ ነገር ግን perceive ማድረግ አልቻለም ማለት ነው። 2.2 Sensory laws, sensory thresholds and sensory adaptation። Sensation እንዴት ነው የሚሰራው የሚለውን የሚያብራሩ ህጎች አሉ። እነዚህ ህጎች sensory threshold and sensory adaptation በመባል በሁለት ተከፍለው ይታወቃሉ። Sensory threshold የሚባለው ምንድነው? ዝቅተኛ በሆነ ደረጃ የምንገነዘባቸው የስሜት ህዋሶቻችን የሚረዷቸው ቦታዎች ማለት ነው። ለምሳሌ ድምፅን ብንመለከት አንድ ድምፅ የት ደረጃ ላይ ሲደርስ ነው የምንረዳው የሚለው ቦታ sensory threshold በመባል ይታወቃል። Sensory threshold ደግሞ በሁለት ይከፈላል። The law of absolute threshold and the law of difference threshold በመባል ይታወቃል። The absolute threshold የሚባለው ምንድነው? ዝቅተኛ በሆነ ደረጃ ላይ የምንረዳው ማንኛውም አይነት sense absolute threshold በመባል ይታወቃል፣ ወይም ደግሞ limen በመባል ይታወቃል። ለምሳሌ አንድ ሰው ቡና ቢጠጣ ስኳር ጨምሮ የትኛው ደረጃ ላይ ነው መጀመሪያ የስኳሩ ጣዕም የሚደርሰው ወይም የሚታወቀው የሚለው ያቺ ትንሸኛዋ የምትታወቅበት ቦታ absolute threshold ወይም ደግሞ limen በመባል ትታወቃለች። Absolute threshold የሚባለው ቦታ ይሄ ነው ለማለት ያስቸግራል፣ ምክንያቱም ተቀያያሪ ነው። ስለዚህ ሳይኮሎጂስቶች ምንድነው ያደረጉት? 50% የሚሆነውን ቦታ በዝቅተኛ ሁኔታ የተረዳነው ወይም ደግሞ perceive ያደረግነው ቦታ ያ ቦታ absolute threshold በመባል ይታወቃል ማለት ነው። ስለዚህ አንድ ሰው አንድ ነገር በተደጋጋሚ ድምፅ ሊሆን ይችላል ወይ ደግሞ ጣዕም ሊሆን ይችላል ከቀረበለት በኋላ 50% ዝቅተኛ የሆነው ቦታ ላይ የትኛው ቦታ ላይ ነው የተረዳው፣ ያዳመጠው፣ የቀመሰው፣ taste ያደረገው የሚለው ላይ እዛ ቦታ ላይ absolute threshold ነው ይባላል ማለት ነው። ለምሳሌ አንድ ሰው ለ30 ጊዜ ያህል ዝቅተኛ የሆነ ድምፅ እንዲሰማ ይደረጋል። ስለዚህ ከ30 ውስጥ 15ቱ 50% ነው። እዛ ቦታ ላይ የሰማው ድምፅ ምንድነው ማለት ነው? ለዛ ሰው absolute threshold ኡ ነው ይባላል ማለት ነው። ስለዚህ absolute threshold ደግሞ ይቀያየራል ብለናል። እንዲቀያየር የሚያደርጉት የተለያዩ factor ኦች አሉ። Intensity፣ physical፣ psychological factor ኦች አሉት። Absolute threshold ን affect ከሚያደርጉት መካከል psychological factor ኦች ናቸው። ይሄም response bias በመባል ይታወቃል። ለምሳሌ አንድ ሰው ዝቅተኛ የሆነውን የመስማት ወይ የመቅመስ ሪፖርት የማድረግ ፍላጎትን የሚመለከት ነው። እንበልና አንድ ሰው በጨለማ ውስጥ እየተጓዘ ነው። ስለዚህ በጨለማ ውስጥ የሚጓዝ ሰው ፍርሃት ስላለበት ትናንሿን ነገር ወዲያው መዝግቦ ሊይዝ ይችላል። ነገር ግን ደህንነቱ የተረጋገጠበት ቦታ ላይ በጣም የሚያስፈራ ስላልሆነ ያቺ ዝቅተኛ የምትባለዋን ድምፅ ላይለይ ይችላል ማለት ነው። ስለዚህ ይሄ psychological factor ነው። The difference threshold። The difference threshold የሚባለው ደግሞ የአንድን ድምፅ ወይም ደግሞ ጣዕም ልዩነቱን የምንረዳበት ቦታ ማለት ነው። ለምሳሌ absolute threshold ላይ የተረዳነው ምንድን ነው? እንበልና አንድ የሲኒ ቡና ላይ ስኳር እየጨመርን የትኛው ቦታ ላይ ነው ያንን ስኳር የምንረዳው የሚለው ቦታ ላይ absolute threshold ብለናል ቅድም። Difference threshold የሚባለው ግን ያችን ጣዕም ወደ ላይና ወደ ታች ስትወርድና ስትወጣ የምንለይባት ቦታ ምን ትባላለች? Difference threshold በመባል ትታወቃለች። ይሄ ለድምፅም ሊሆን ይችላል ማለት ነው። ለምሳሌ አንድ ሰው ምንም ድምፅ ላይሰማው ይችላል። ስለዚህ እየጨመረ እየጨመረ መጥቶ ያችን ድምፅ የተረዳበት ወይም የሰማበት ቦታ absolute threshold ትባላለች። ነገር ግን ድምፁ ሲጨምርና ሲቀንስ ደግሞ የሚረዳበት ቦታ ወይም የሚሰማበት ቦታ difference threshold በመባል ይታወቃል። የአንድ ሰው difference threshold የሚባለው የቱ ጋ ነው የሚለው ከሰው ሰው ይለያያል። አንዳንድ ሰው ጣዕምን ቶሎ ወይም በቅርቡ ቶሎ ሊለይ ይችላል። ሌላው ደግሞ በጣም ቆይቶ ሊሆን ይችላል ጣዕምን የሚለየው፣ ወይ ደግሞ sight ኦችን ወይ ደግሞ መስማት አለመስማትን ከአንድ ሰው ወደ ሌላ ሰው ይለያያል። ስለዚህ difference threshold የሚባለው የምንለየው እንዴት ነው? አንድ ሰው ከቀረበለት፣ ተደጋግሞ ከቀረበለት የድምፅ ወይ የጣዕም የመሳሰሉ ስሜቶች ውስጥ 50% የሚሆነውን የት ጋ ነው detect ያደረገው የሚለውን the difference threshold በመባል እንለየዋለን ወይም እንይዘዋለን ማለት ነው። ይሄ ደግሞ just noticeable difference በመባል ይታወቃል። ስለዚህ intensity ው ተመሳሳይ መሆን አለበት። Intensity ው ሲባል ለምሳሌ በጣም ከሆነ የምናስገባው ስኳር ወይም ደግሞ በርቀት የምንለያቸው እይታዎች ከሆኑ ርቀቱ አንድ አይነት መሆን አለበት። Intensity ው አንድ factor ነው ብለን ቅድም ስላየነው። ይሄ Weber's law በመባል ይታወቃል። Weber's law ስለዚህ አንድን ለምሳሌ ክብደትን ሊሆን ይችላል፣ ጣዕምን ሊሆን ይችላል፣ ድምፅን ሊሆን ይችላል። መቼ ነው difference ኡ መለየት የምንችለው የሚለውን ቦታ just noticeable difference የሚለውን ተረድተናል ማለት ነው። ስለዚህ ክብደትን በተመለከተ አንድ ሰው እየጨመረና እየቀነሰ መሆኑን የሚረዳው የት ቦታ ነው ወይም ደግሞ ምን አይነት point ላይ ነው የሚለውን 2% ላይ ነው ካልን፣ ስለዚህ 50 ኦንስ ካለ የ52% 1 ኦንስ ነው ማለት ነው። ስለዚህ 1 ኦንስ ሲጨምርና ሲቀንስ ያ ሰው ክብደት መጨመሩና መቀነሱን ይረዳል ማለት ነው። ወይ ደግሞ 100 ኦንስ ከሆነ፣ 2% ከሆነ 2 ኦንስ ሲጨምርና ሲቀንስ ክብደቱን የሚረዳበት ወይ ደግሞ just noticeable difference ኡን የሚያውቅበት ነው ማለት ነው። ይሄ የ Weber's law ደግሞ የሚሰራው moderate በሆነ intensity ላይ ነው፣ መካከለኛ በሆነ መጠን ያለው ላይ ነው እንጂ በጣም ትልቅ መጠን ካለው ይህም በአግባቡ ላንረዳው እንችላለን። Sensory adaptation። Sensory adaptation የምንለው ምንድነው? አንድ ሰው ለተመሳሳይ sense ብናጋልጠው ወይ ደግሞ sense ቢያደርገው አንድ ነገር ያንን ነገር notice ማድረጉን ያቆማል። ለምሳሌ አንድ ሰው ለዋና swimming pool ውስጥ ቢገባ መጀመሪያ ይቀዘቅዘዋል። ነገር ግን እየቆየ ሲሄድ ቅዝቃዜውን ይለምድና እንደውም ጥሩ እንደሆነ አስቦ ሌሎች ሰዎችን ጥሩ ነው ግቡ ሊል ይችላል። ወይ ደግሞ አንድ የታመቀ የተሸፈነ ክፍል ውስጥ ብንገባ እዛ ክፍል ውስጥ የተለያዩ ቆሻሻ ሽታዎች ሊሸቱን ይችላሉ መጀመሪያ። ነገር ግን እየቆየን እየቆየን ስንሄድ ያ ሽታ ይጠፋል። ይሄ ምንድነው? Sensory adaptation በመባል ይታወቃል። Sensory adaptation አንድ ሰው sense የሚያደርገውን ነገር በመጀመሪያ እንዲለይ ያደርገዋል። ነገር ግን በተደጋጋሚ ከሆነ ግን adapt ያደርገውና እንዳይለየው ይሆናል። ይልቁንም አዲስ የሚመጡ ቅያሬዎችን፣ ለውጦችን ብቻ እንዲገነዘብ ያደርጋል ማለት ነው። ለምሳሌ አንድ ሰው vibration ን የሚለይ ከሆነ በጊዜ ሂደት እነዛን vibration ኖች ይለምድና ከዛ በኋላ ያንን ነገር ይረሳዋል። ለምሳሌ አንድ ሰው በባቡር ሲሄድ የተለያዩ ንዝረቶች ሊኖሩ ይችላሉ። የመጀመሪያዎቹ ጊዜ ያንን ንዝረቶች ይመለከታል፣ ይገነዘባል። ነገር ግን ተደጋጋሚ ሲሆን ይረሳዋል ማለት ነው። በተመሳሳይ ሁኔታ አንድ ሰው የዋና ገንዳ ውስጥ ገብቶ የሚቀዘቅዘው ከሆነ እየቆየ ሲሄድ ግን ያን ቅዝቃዜ adapt ያደርገውና ይረሳዋል ማለት ነው። ሽታም እንደዚሁ ነው። አንድ ሰው አንድ ክፍል ውስጥ የሚሸተው ከሆነ ያን ሽታ እየቆየ ሲሄድ adapt እያደረገው ይሄድና ይረሳዋል። ነገር ግን extreme ከሆነ ይህንን ነገር መርሳት አይቻልም። ምክንያቱም የተለያዩ ችግሮችን ሊያመጣብን ይችላል። ለምሳሌ extreme የሆኑ pain ኖች፣ extreme የሆኑ ቅዝቃዜዎችን adapt ማድረግ አንችልም። ምክንያቱም ለተለያዩ ችግሮች ሊያጋልጡ ስለሚችሉ እንረዳዋለን፣ እናስተውለዋለን። 2.3 Perception።
Perception ማለት meaning making process ማለት ነው። ወይም ደግሞ በስሜት ህዋሶቻችን የተቀበልነውን የተለያዩ data ዎችን ትርጉም የምንሰጥበት ሂደት ነው ብለናል። ስለዚህ meaning making process በሰዎች አስተውሎት ውስጥ እንዴት ነው የሚከናወነው የሚለውን እንመለከታለን። ይሄ ደግሞ characteristics of perceptual process የሚባሉትን ለምሳሌ selectivity of perception፣ form perception፣ depth perception፣ perceptual constancy and perceptual illusion የሚባሉትን እንድንመለከት ያደርገናል። 2.3.1 Selectivity of perception, attention። ወደ ተለያዩ የስሜት ህዋሶቻችን በአንድ ጊዜ የተለያዩ ነገሮች ከአካባቢያችን ይመጣሉ። ድምፅ ሊሆን ይችላል፣ ሽታ ሊሆን ይችላል፣ እይታ ሊሆን ይችላል። ነገር ግን እኛ focus ሆነን መርጠን የምናየው ወይም ደግሞ የምንሰማው አንዱን ነው ማለት ነው። ለምሳሌ ይህን ትምህርታዊ tutorial ወይም ቪዲዮ ስትሰሙ የተለያዩ ድምፆች አሉ አካባቢያችሁ። ነገር ግን ሁሉንም ትታችሁ እዚህ ላይ ብቻ ነው ትኩረታችሁን ያደረጋችሁት። ይሄ ምን ይባላል? Attention ይባላል ማለት ነው። Attention ስለዚህ ትርጉሙ ምንድን ነው? ለምንድን ነው select የምናደርገው? ምንድን ነው ይሄ ደግሞ የሚያመለክተው የሚለውን እንመልከት። The selectivity of perception ውስጥ focus እና margin የሚባሉ አሉ። Focus የሚባለው ምንድን ነው? አንዱ ጉዳይ ውስጥ ትኩረት ሰጥተን የምንከታተለው ነገር focus ይባላል። ነገር ግን የተለያዩ ነገሮች በአካባቢያችን እየተከናወነ ሊሆን ይችላል። ትኩረት የሰጠነው ግን ያን ነገር ስለሆነ focus ይባላል። ሌሎች ግን ምንድን ናቸው? Margin ናቸው። የሉም ማለት አይደለም፣ ነገር ግን ትኩረት አልሰጠናቸውም ማለት ነው። ለምሳሌ እግር ኳስ የምንወድ ከሆነ በቴሌቪዥን ስንከታተል የእኛ focus ኣችን ኳሱ ወደ ምን ሄደ፣ እግር ኳስ ተጫዋቹ እንዴት ነው እየተጫወተ ያለ የሚለው ነው እንጂ ሌሎች ነገሮችን አይደለም ማለት ነው። ስለዚህ ያኛው focus ነው፣ ሌሎቹ margin ናቸው። ትኩረታችሁ እግር ኳሱ ላይ ሆኖ ነገር ግን አካባቢዎች ውስጥ የተለያዩ ነገሮች እየተካሄዱ አሉ። ለምሳሌ በጣም እየቀዘቀዘ ሊሆን ይችላል፣ ወይ ደግሞ አጠገብ ያለ ሰው ሲጋራ እያጨሰ ሊሆን ይችላል። የተለያዩ ድምጾች አሉ። ነገር ግን እግር ኳሱ ላይ ትኩረት ስላደረግክ እግር ኳሱ እስኪያልቅ ድረስ ሌሎች ነገሮችን በአግባቡ ወይም በደንብ አትለያቸውም። እግር ኳሱ ግን ካለቀ በኋላ ምን ያህል ጩኸት እንደነበረ፣ ምን ያህል ቀዝቃዛ እንደሆነ ትለያለህ። ከጨዋታ በኋላ እንግዲህ የምንገነዘበው የተለያዩ ድምጾች፣ የተለያዩ ሽታዎች ወይም ደግሞ ቅዝቃዜ የመሳሰሉ ጉዳዮች attention ኣችን መለዋወጡን ያሳየናል ማለት ነው። Attention ወይ focus የምናደርገው ነገር አንድ ቦታ የቆመ ነገር አይደለም ማለት ነው። አንድ ጊዜ attention ወይ focus የሰጠነው ነገር ሌላ ጊዜ focus ላንሰጠው እንችላለን። Focus ያልሰጠነው ነገር ደግሞ ሌላ ጊዜ focus ወይም attention ልንሰጠው እንችላለን ማለት ነው። Attention የምንሰጠው ነገር ደግሞ የሁለት ነገሮች ውጤት ነው። Internal እና external factor በመባል ይታወቃል። External factor የምንለው ነገር ምንድነው? Object ወይም ደግሞ stimuli ላይ የተመሰረተ ወይም ደግሞ ከውጭ የሚመጣ ነው። External factor ን determine የሚያደርጉት size፣ intensity ወይም መጠኑን፣ repetition ምን ያህል ተደጋግሟል፣ novelty አዲስ ነው ወይስ የቆየ ነው፣ movement እንቅስቃሴ የመሳሰሉ ናቸው። ስለዚህ አንድ ነገር በጣም ትልቅ ሲሆን ትንሽ ከመሆኑ የበለጠ ሳቢ ነው ማለት ነው። ወይም ደግሞ አንድ ነገር bright ሲሆን ጥቁር ከመሆን የበለጠ ሳቢ ይሆናል ማለት ነው። ለዚህ ነው ማስታወቂያዎች በ small letter ከመሆን ይልቅ በ capital letter፣ block letter ቢሆኑ ሰዎችን ይስባሉ ማለት ነው። ሰዎቹም ቢሆኑ ፈካ ያለ ልብስ ሲለብሱ ጠቆር ካለ ልብስ ከለበሱት ይልቅ የበለጠ ደምቀው ይታዩናል ማለት ነው። Repetition እንግዲህ ሁለተኛው factor ነው። Repetition የምንለው መደጋገም ነው። አንድ ነገር እየተደጋገመ ከመጣ ልናስተውለው እንችላለን። ለምሳሌ በአንድ paragraph ውስጥ የተሳሳተ spelling ካለ ላናስተውለው እንችላለን። ነገር ግን በተደጋጋሚ ከሆነ እናስተውለዋለን ማለት ነው፣ ወይም focus እንሰጠዋለን። ለምሳሌ አንድ ሰው ቢከተልህ ላታስታውሰው ትችላለህ። ነገር ግን በተደጋጋሚ ከተከተለ ያንን ሰው እናስተውለዋለን ወይም ደግሞ focus ኣችን ውስጥ ይገባል ማለት ነው። ለዚህ ነው ማስታወቂያና የተለያዩ መፈክሮች በተደጋጋሚ የሚነገሩት በቃላት ውስጥ። ስለዚህ ድግግሞሽ attention ኣችንን ይስባል ማለት ነው። ነገር ግን ምኑንም ያህል በጣም ትልቅ፣ የቱንም ያህል ደግሞ bright፣ የቱንም ያህል ደግሞ ድግግሞሽ ቢሆን አንድ ነገር አንድ አይነት በሆነ መልኩ ከቀረበልን ትኩረታችንን ላይስብ ይችላል። አንድ ነገር በተደጋጋሚ የሚቀርብልን ከሆነ ለዛ ነገር respond ማድረግ እናቆማለን ወይም ደግሞ adapt እናደርገዋለን። ይሄ ደግሞ sensory adaptation or habituation በመባል ይታወቃል። ስለዚህ ይሄ ሶስተኛውን factor እንድንፈልግ ያደርገናል። ሶስተኛው factor attention ን የሚስበው ስለዚህ novelty ይባላል። Novelty ደግሞ አዲስ መሆን። አዲስ መሆን ማለት ምን ማለት ነው? አካባቢያችን ካለ ነገር ጋር አነጻጽረን አዲስ የተለየውን ማለታችን ነው። ለምሳሌ አንድ ሰው አንድ ሰው ቤት ሄዶ እንግዳ ቢሆን ለዛ ሰው የተለየ ቦታ ይሰጠዋል። ምክንያቱም አዲስ ነው ማለት ነው። አንድ ሕፃን ልጅ ለምሳሌ ለዛ ቤት የመጀመሪያ ልጅ ከሆነ ትልቅ ትኩረት ይሰጠዋል። ምክንያቱም አዲስ ነው፣ የመጀመሪያ ነው። የመጨረሻው ውጫዊ factor movement ነው፣ የእኛን attention በመሳብ movement። ስለዚህ የሰዎችን ትኩረት ለመሳብ ልዩ እድል አለው ማለት ነው። የሚንቀሳቀስ ነገር ቁጭ ካለ ወይም ከማይንቀሳቀስ ነገር ይልቅ ይበልጡኑ የሰዎችን attention ወይም focus ይስባል። የእኛም አይን ቢሆን ቢፈልግም ባይፈልግም ወደሚንቀሳቀስ ነገር ይሳባል። ልክ ቢራቢሮች ወደ ብርሃን እንደሚሳቡት ማለት ነው። ምክንያቱም የሚንቀሳቀስ ነገር የተለያዩ አደጋዎችን ይዞ ሊመጣ ይችላል በሚል ግብረ መልስ ለመስጠት በትኩረት እንመለከተዋለን። የሚንቀሳቀስ ነገር ደግሞ አዳዲስ ነገሮችን ይዞም ስለሚመጣ ሀሳባችን ወደዛ ይሄዳል። Attention ኣችንን ወይም focus ኣችንን የሚወስዱት ትላልቅ የሆኑ ብሩህ የሆኑ ነገሮች፣ አዳዲስ ነገሮች፣ የሚንቀሳቀሱ ነገሮች ናቸው። ነገር ግን እነዚህ መሆናቸው ብቻ በራሱ የእኛን focus ወይም attention ይስባሉ ማለት አይደለም። ምክንያቱም በስነ ልቦናችን የተዘጋጀን መሆን አለብን። ስለዚህ psychological characteristics አንዱ determinant factor ነው ማለት ነው ለ attention ወይም ለ focus። Psychologist ኦች የ psychological factor ን በሁለት ይከፍላሉ። የመጀመሪያው set or expectancy ይባላል። ሌላኛው ደግሞ motives or needs ይባላል። Set የሚባለው ምንድነው? የተዘጋጀንበት ሀሳብ ወይ ደግሞ እንድንዘጋጅበት የተነገረን ሀሳብ ማለት ነው። ስለዚህ አንድ ሰው ትኩረት የሚሰጠው የተዘጋጀው ሀሳብ ላይ ወይም ደግሞ እንዲዘጋጅ የተነገረው ሀሳብ ላይ ከሆነ እዛ ነገር ላይ ትኩረት ይሰጣል ማለት ነው። ስለዚህ አንድ ሰው set የተደረገበት ነገር ከሰው ሰው ይለያል ማለት ነው። ለምሳሌ ስልክ ይደወልልኛል የሚል ሰው ከባለቤቱ ቀደም ብሎ ያንን የስልክ ድምፅ ሊሰማ ይችላል። ነገር ግን ባለቤቱ ስልክ ይደወልልኛል ብላ set ስላላደረገች ራሷን ያን ድምፅ ከሱ ቀደም ብላ ወይም በተለየ ሁኔታ focus ሰጥታው ላትሰማ ትችላለች። ነገር ግን ሚስቱ ግን ትኩረት የምትሰጠው ስለሚያለቅሰው ሕፃን ልጅ ሊሆን ይችላል። ነገር ግን እሷ ይበልጡኑ የምትጠብቀው ስልክ ካለ ከባሏ የበለጠ ያንን ስልክ ሲጠራ ቀድማ ልትሰማ ትችላለች። ሌላኛው motives and needs ይባላል። ሁለተኛው የ psychological factor ነው የሰዎችን observation influence የሚያደርገው። Motive and need የሚባለው ደግሞ ምንድነው? አንድ ነገር ምን ያህል ፈልገነዋል የሚለውን ነው። ስለዚህ ፍላጎታችን አንዳችን ከሌላችን ይለያያል። ለምሳሌ አንድ ሰው በጣም ከራበው ከሌላው ሰው በተለየ ምግብ ላይ ትኩረት ያደርጋል ማለት ነው። ጠምቶትም ከሆነ ያ ሰው ፍላጎቱን መሰረት አድርጎ እዛ መጠጥ ላይ ፍላጎቱን ትኩረቱን ያደርጋል ማለት ነው።